600 ብር በነገራችን ላይ አጣሁት። 600 ብር አጣሁት። ፈለግኩት ፈለግኩት አጣሁት። የሆነ ቦታ ላይ ግን አገኘሁትና ብድር ነው ያገኘሁት።
የሚያበድርህ አገኘህ?
የሚያበድረኝ ሰው አገኘሁ።
እንደውም እድለኛ ነህ።
በጣም
ምንም ሳይኖርህ የሚያበድርህ ከተገኘ።
የሚያበድረኝ ሰው አገኘ። Actually የሚያበድረኝ የነበረው ሰው አቅም ነበረው። ከዚያ የበለጠም ነገርም ከፍሎ ማስቀመጥ ይችላል። አቅም ነበረው። በዚህ አጋጣሚ አላህ ርስቁን የከፈተላቸው ወንድሞች እህቶች፣ ሰዎች በጣም critical በሆነ መንገድ በጣም ተቸግረው ባሉበት ሰዓት ላይ እነሱን መርዳት ማገዝ ራስን ማገዝ ነው፣ ራስን መርዳት ነው። ምክንያቱም ነገ የኛ ህይወት ምን እንደሚሆን አናውቅም። እና ብድር ነው ብሎ ሰጠኝ 600 ብር። አላህ በረካ ያደርገው። እሺ ብዬ ተቀበልኩኝ። ያን 600 ብር ከፈልኩኝ። ከዛ በኋላ የምገባበት ቤት ባዶ ነው። ምክንያቱም ልብሴም የለም ምንም የለም ባዶ ነው። ከዛ በኋላ የነበረው challenge በጣም ከባድ ነው። ሁሉንም እናውራው ካልን ብዙ ሰዓት የሚወስድብን በጣም ብዙ challenge ኦች ነበሩ፣ ብዙ አጋጣሚዎች ነበሩ። አንዳንድ ጊዜ even ሙስሊሙ ማህበረሰብ የሚያይብሽ እይታ አለ። ትንሽ ፈጠን ያልሽ ሰው ከሆንሽ አረ ደህንነት ነው ሊመረምረን የመጣው ምናምን የሚልም ሰው አይጠፋም። እና አስታውሳለሁኝ በዛ ችግር ውስጥ ሆኜ አንድ የሆነ ሰው ተተዋወቅኩኝ።
አይጠፋም።
መስጂድ እያስተማርኩኝ የሆነ ሰው ተተዋወቅኩኝ እና አንትን አላመነኝም። እኔ በጣም ተቸግሬያለሁ ችግር ያለው ምናምን ብዬ አላወራሁለትም፣ ግን የኔን መስለም አላመነውም፣ አልተዋጠለትም። እና ከጊዜ ሂደት በኋላ መፈተን ፈልጓል። እኔ እና አንድ ቀን መኪና ውስጥ 1 ሚሊዮን ብር ይሆናል። የዛሬ ስንት ዓመት 1 ሚሊዮን ብር ማለት በጣም ብዙ ብር ነው። እና የሆነ ስራ ይሰራል። አጋጣሚ መኪና ውስጥ አለ እና ሆን ብሎ ከኔ ጋር ሲገናኝ ሆን ብሎ ነው ያንን ብር ይዞ የመጣው። Actually ስራ አለበት፣ ገንዘቡ የሆነ ቦታ ሊሰጠው ነው። ግን እግረ መንገድ ካሊድ ማግኘት ፈልገዋል እና አገኘኝ ምናምን ገባሁኝ። ሳይ መኪና ውስጥ በጣም ብዙ ብር አለ፣ በእንትን በፌስታል ምናምን የተደረገ እና 1 ሚሊዮን ብር ምናምን ይሆናል። መጣው ብሎኝ ወርዶ ሄደ። መኪና ውስጥ ነው ያለሁት። 1 ሚሊዮን ብር አለ። እኔ ቁጭ ብያለሁ። እኔ ቤት ምንም ነገር የለም። በጣም ትልቅ ችግር ውስጥ ነው ያለሁት። ከዛ ቆይቶ መጣና ካሊድ አለኝ፣ ይህን ገንዘብ አየው አለኝ። አዎ አይቼዋለሁ። እኔ እኮ ልፈትንህ ነው ያስቀመጥኩት አለኝ። የጠራው ልፈትንህ ነው።
ሱብሃነላህ።
እኔ ሁል ጊዜ አንተ ደህንነት ትመስለኛለህ ማለት ሰልሞ እንደዚህ በቃ በአንድ ጊዜ ቶሎ የሚያስተምር ምናምን በጣም ገባህ እስልምና እና ግራ አጋባኝ፣ የሆነ ነገር አለ ማለት ነው ብዬ። ከዛ ከጀርባ መኪና ውስጥ ሄደና የሚያምር ላፕቶፕ ይዞ መጣ። HP ቆንጆ በጣም የሚያምር ላፕቶፕ አመጣና ከነ ቻርጀሩ ምናምን ሰጠኝ።
በሰዓቱ ትማር ነበር ካሊድ? ትማር ነበር በሰዓቱ?
በሰዓቱ ማር ነበር። አምጥቶ ሰጠኝ፣ አውጥቶ ሰጠኝ እና ይሄ ያንተ ስጦታ ነው፣ ፈተናን አልፈሃል አለኝ። ላፕቶፑን ተቀበልኩት፣ ግን በጣም ቅር አለኝ።
ለምን?
እኛ ማንኛውም ሰው እስልምናን ሲቀበል እኛ ማንና ነው የምንፈትነው? አንደኛ እስልምና ብዙ ጊዜ የምናስበው ነገር አለ። እኛ ሙስሊሞች የተሳሳተ አስተሳሰብ እስልምና የእኛ አድርገን ነው የምናስበው። አይደለም። እስልምና የአላህ ነው። እስልምና የአላህ ነው፣ የእኛ አይደለም። ሰልም ያለው ብሎ የመጣ ሰው እንቀበለዋለን። አለቀ
ልቡን ከአላህ ጋር የተሳሰብበት።
በቃ። አላህ ነው የሚያውቀው። ሁለተኛ እኔ የማምነው እምነት አለኝ። መስለም አንዴ በህይወት ነው ብዬ አላምንም። መስለም ሁል ጊዜ ነው። በየሰከንዱ፣ በየሰዓቱ፣ በየቀኑ፣ በየሳምንቱ መስለም ይቻላል። ምን ማለት ነው? ሁል ጊዜ ህይወትን ከአላህ ጋር አዲስ ማድረግ ነው። ከአላህ ጋር በየቀኑ መታወቅ ለእኔ መስለም ነው። وله أسلم من في السماوات والأرض ይላል ቁርአን። በሰማይ በምድር ያሉ ፍጥረት በሙሉ ለአላህ ሰልመዋል ይላል። ለአላህ ሰልመዋል submit ሆኗል ነው የሚለው ፍጥረት በሙሉ። ስለዚህ እኛ እስልምና የኛ አይደለም። Anyways በዛ ስሜት ውስጥ ለማስረዳት ሞከርኩኝ። እሱ ግን አንዳንድ ጊዜ በራሴ አካሄዳለኝ። የሆኑ ሰዎች የሆነ የመረዳት level ላይ እስካልመጡ ድረስ ያ ነው አስተሳሰባቸው፣ ምንም ማድረግ አይቻልም። ስለዚህ እኔ ለምንስ ላፕቶፑን አጠዋለሁ?
በትክክል።
አመሰግናለሁኝ ብዬ ላፕቶፑን ይዤ ሄድኩኝ።